በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት፣ ብዙ ጸጋ፣ ብዙ በጎነት፣ ብዙ ፍቅር የሰጣችሁ ቸርነቱና የፍቅሩን ስራ ያደረገላችሁ በዘላለም ሐሳቡ ከሰማያት ወርዶ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ተወልዶ እኛን ወክሎ መስቀል ላይ በመሰቀሉ ምክንያት ዋጋ የተከፈለለት የዳነ ሕዝብ ያደረገን የዓመተ ምሕረት የዓመተ ሰላም ልጆች ያደረገን ቅዱሳን ቤተሰቦች ያደረገን ያደረጋችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ለዘላለም ስሙ የተወደደና የተመሰገነ ይሁን። እግዚአብሔር ልጆች እንግዲህ ለገና በየዓመቱ ድንቅ ነገር እናደርጋለን። ዘንድሮ እንደ ሰብአ ሰገል የሚል መርሃ ግብራችን ወደ እመቤታችን ቅድስት ድንግል ማርያም ስጦታ ይዘን የምንሄድበት ነው። 140 ዓመት በላይ ዕድሜ ያስቆጠረችውን የወልቂጤ ደብረ ጽዮን ቅድስት ድንግል ማርያምን ማስቀደሻ ወንበር ልናሰራ ተዘጋጅተናል። በጣም ብዙዎቻችን ድንቅ በሆነ ሁኔታ ተሳትፈናል። ጥቂት ይቀረናል እና እስከ ገና ድረስ ያለንን ሁሉ በደንብ አጠናክረን ይህን ስጦታ እንልካለን። እመቤታችን ጌታችንን በመውለድ ትልቁን የገና ስጦታ በቤተልሔም ግርግም ሰጥታናለች። እኛም በመንፈስ ሆነን ልጆቻችንን ቤታችንን ይዘን ወደዛ ሄደን በእምነት ስጦታ እንሰጣለን። መቼም በእግራችን ባንሄድም በልባችን ጉልበት ግን እንሄዳለን። ይሄንን ትልቅ ስራ ለመስራት ጋብዛችኋለሁ። አንድ ወንበር 27,000 ኢትዮጵያ ብር ነው የሚሰራው። እንግዲህ ይህንን ለመስራት ለማዘ ስጦታ ለመላክ የምትፈልጉ በ911 413 80 ስልኬ ላይ አሳውቁኝ። የቤተክርስቲያኒቱን አድራሻ እና ሙሉ መረጃ እልክላችኋለሁ። ከነ ልጆቻችሁ ስመ ክርስትናችሁም ይጻፋል። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ልጆች እንግዲህ ይሄ የጾም ወቅት ስለሆነ ጸሎትን በተመለከተ በዚህ ትልቅ ጾማችን ውስጥ ብዙ ነገር እየተማረን ነበረ ባለፉት ቀናት። ዛሬ የምናየው ጸሎታችንን የምንጸልይባቸው ቋሚ ሰዓታት በቤተክርስቲያናችን በአባቶቻችን የተሰሩና ብዙ ቅዱሳን ጥቅም ላይ የሚያውሏቸው የሚገለገሉባቸውን የጸሎት ሰዓቶች ወይም ሰዓታት ነው የምናየው። እኛም ብንለምዳቸው በቀን ውስጥ ዳዊት አባታችን 7 ጊዜ አመሰግንሃለሁ ስላለው 7 የሚጸልዩ አሉ፣ ከ7 በላይ የሚጸልዩ አሉ። በቀን ከዛም በታች ደግሞ በልካቸው የሚጸልዩ አሉ። እንግዲህ ሕይወት በልምምድ መንፈሳዊ ሕይወት በልምምድ በጣም ያድጋል። ሐዋርያው ጳውሎስ ለጢሞቴዎስ ለልጁ ሲመክረው እግዚአብሔርን መምሰልን ሰውነትን አስለምድ ይላል። ሰውነት መልመድ ያለበት ነገር አለ። ሰውነት ግድ መልመድ ካለበት ነገር አንዱ ጸሎት ነው። ስንፍናን፣ ድካምን፣ ማፋሸክን፣ መታከትን ሰውነታችን ለምዷል አይደል? ደግሞ ይሄው ደካማው ሰውነት በመንፈስ ቅዱስ ታጥቆ ደግሞ መጸለይ እንዲችል ማስለመድ፣ እሳት ላይ አምጥቶ ማስቀመጥ ያስፈልጋል። እሳት ማለት ያው መንፈሳዊ በሆነው ልምምድ ውስጥ ማሳለፍ ማለት ነው ሰውነት። እንግዲህ ዛሬ በእነዚህን 7 የጸሎት ሰዓታት ነው የምናስታውሰው። በቀን ውስጥ 7 ጊዜ ብዙ ቅዱሳን፣ ብዙ አባቶች፣ ብዙ እናቶች ይጸልያሉ። እና እናንተም ብታዩቸው ቢያንስ እንደው በአንድ የሰባቱን እንኳን ባትፈጽሟቸው የተወሰኑትን ሰዓታት ብትጠቀሙባቸው ብንጠቀምባቸው እነዚህን ሰዓታት ስንጠቀም እጃችን ላይ ባለው ስልክ አላርም እየሞላን አቡነ ዘበሰማያት እንኳን ማድረስ ብንችል፣ አባታችን እንኳን ብንል፣ ወይም ደግሞ ልባችን የሚጨነቅበትን ጉዳይ እንኳን ደጋግመን አንስተን አቡነ ዘበሰማያት ብለን ብናሳልፈው ጸሎት ለመድን ማለት ነው። መቼም በዛም በዚህም ከድምፅ ተጽዕኖ በታች ነን። ጆሮአችን ይሰማል። Earphone አድርገን ብሉቱዝ አድርገን በተለያየ መንገድ ስልኮቻችን ላይ መስማት የምንፈልገውን ነገር እየሰማን እንሄዳለን እና ራሳችን በድምፅ ወይም በተለያዩ መልእክቶች busy አድርገን ነው የምንውለው ስራ ቦታም ስንሆን። እንደዚህ ከሆነ መንፈሳዊ የሆነውን ልምምድ ሰውነታችንን ማስለመድ አይከብደንም። ያኛውን እያደረግን ይሄኛውን ከለመድን በተሻለ ልናደርገው እንችላለን እና እነዚህን 7 የጸሎት ሰዓታት በደንብ እንድታዩቸው ያስፈልጋል። መጀመሪያው በማለዳ ቃሌን ሰማኝ በማለዳም በፊትህ እቆማለሁ። መዝሙር 5 ላይ የተጻፈውን ጥቅስ ቃል መነሻ በማድረግ ከእንቅልፋችን ስንነቃ የምንጸልየው ጸሎት ነው። እንግዲህ እንቅልፋችን የምንነቃበት ሰዓት የተለያየ ቢሆንም ግን በዋናነት 12 ሰዓት ላይ ከጠዋቱ ከእንቅልፋችን ልንነቃ እንችላለን እና ሌሊቱን አሳልፎ ብርሃንን ስለሰጠን፣ አዲስ ቀን ስላመጣ፣ በሕይወታችን ስላደረገልን ነገር ደግሞ በእንቅልፋችን ስለጠበቀን እናመሰግነዋለን። ስለ አዲሱ ቀን እናመሰግነዋለን። ስለ መንጋት እናመሰግነዋለን። የምስጋና ጸሎት ብዙ ጊዜ በጠዋት የልመና ሳይሆን የምስጋና ጸሎት ማቅረብ ይገባል። ምስጋና በር ይከፍታል። የእድል በር ይከፍታል። የሕይወት በር ይከፍታል። የበረከት በር ይከፍታል። ብዙ በሮች ነው የሚከፍተው ምስጋና። ምስጋና የማያፈርሰው ምሽግ የለም፣ የማይንደው ተራራ የለም። ምስጋና መካኒቷን ወላድ እንድትሆን የሚያደርጋት፣ ምስጋና በጣም ትልልቅ ጦርነቶችን በድል እንድንወጣ የሚያደርግ ነው። መጽሐፍ ቅዱስ አብዛኛው ምስጋና ላይ ትኩረት አድርጎ የጻፋቸው ታሪኮች የሚያሳዩን በምስጋና ትልቅ ነገሮች እንደሚሰሩ ነው እና ጠዋት ተነስተን በተለይ ሌሊቱ ጸሎታችን ምስጋና ቢሆን ያደረገልንን የተቀበልነውን እየቆጠርን ማመስገን። ከዛ በኋላ 3 ሰዓት እንግዲህ በኢትዮጵያ ሆነን የምናገረው በኢትዮጵያ አቆጣጠር ከጠዋቱ 3 ሰዓት ነው። እናንተ 9 ሰዓት ልትሉ ትችላላችሁ፣ ግን የኢትዮጵያውን ሰዓት አቆጣጠር መነሻ በማድረግ ነው 3 ሰዓት ላይ የምንጸልየው። እንግዲህ ይሄ ሰዓት ብስራተ ገብርኤል እመቤታችን የቅድስት ድንግል ማርያም ብስራትን የሰማችበት ሰዓት እንደሆነ ይታመናል። እንደዚሁም ደግሞ አይሁድ ጌታን ለጲላጦስ እንዲገረፍ እንዲፈረድበት ጲላጦስ ፊት ያቆሙትና እንዲሰቀል የተወሰነበት ሰዓት መሆኑን ይህንን በማሰብ ነው ይህን ሰዓት የምንጸልየው። 3 ሰዓት ብዙ ጊዜ የአብዛኛው የቅዱሳን የጸሎት ሰዓት ነው። ስለዚህ እኛም ይህን እያሰብን ስለ እኔ ስትል ስለ እኛ ስትል የተሰቀልከው ክርስቶስ ኢየሱስ ብሩኩ ጌታችን አምላኬ ጌታዬ ምስጋና ይገባሃል ማለት ይገባናል። ጌታችን ባይሰቀል ኖሮ እኮ እኛ ነበር የምንሰቀለው። አሁን ንስሐ ገብተን ንስሐ አባት ጋር ሄደን ካህኑ እግዚአብሔር ይፍታህ የሚለን ጌታ ስለተሰቀለ ነው፣ ስለሞተ ነው። ባይሞት ኖሮ እኮ ሞት ነበር የምንከፍለው። የኃጢአት ደሞዝ ሞት አይደል? በቃ ሁላችንም በሰራነው ኃጢአት መቅሰፍትና እርግማን የተሸከምን ነበር ጉድጓድ የምንወርደው። ንስሐ እንኳን መግባት የቻልነው፣ እግዚአብሔር ይፍታ መባል የቻልነው፣ ይቅር በለኝ ማለት የቻልነው፣ ይቅርታ መቀበል የቻልነው መስቀል ላይ የዘላለም ይቅርታ ለአንዴና ለዘላለም ስለቆመ ነው። እና ይህንን እያሰብን ምስጋና የምናቀርብበት፣ ፍቅሩን የምናስብበት፣ ወደኛ መምጣቱን፣ መውረዱን፣ መወለዱን፣ የእኛ ዘመድ የኛ ቤተሰብ መሆኑን በማሰብ የምንጽናናበት፣ ብቻችንን እንዳይደለን የምናስብበት፣ የምንበረታበት የጸሎት ሰዓት ነው። ይህንን በማሰብ መጸለይ 3 ሰዓት። ይህን አስበን ደግሞ የራሳችንን ደግሞ ጉዳዮች የጨመርን በጸሎቱ ላይ ማሰብ ነው። ከዛ በኋላ 6 ሰዓት ላይ ያው ቀትሩ ወይም 6 ሰዓት ጌታችን መስቀል ላይ የተሰቀለበት ሰዓት ነው። ይሄ በጣም ትልቁ ሰዓት ነው። በቀን የሚወረወር ፍላጻ ብሎ ቅዱስ ዳዊት የተናገረው ከባድ አጋንንታዊ ጥቃት አለ፣ በሰው ላይ የሚወረወር እኩለ ቀን ላይ የሚወጣ። ይህንን በቀን ከሚወረወር ፍላጻ ከአደጋና ከቀትር ጋኔን አትፈራም ብሎ በልዑል መጠጊያ ስለሚኖር ሰው ይናገራል ዳዊት አባታችንና ይህንን የቀን ፍላጻ ወይም ጦር የመከተልን ጌታችን መስቀል ላይ ሆኖ ነው። አጋንንት ወይም ደግሞ ጠላት ወደ ሰው ልጆች የሚወረወረውን ብርቱ የሞት ቀስት የሰበረበት ሰዓት ነው። መስቀል ላይ በተሰቀለ ጊዜ፣ እጆቹ በተቸነከሩ ጊዜ ይህንን እያሰብን እና እያመሰገንን መገረፉን፣ መታመሙን፣ መጎተቱን፣ 14 ጊዜ መውደቁን፣ መቸንከሩን፣ ራቁቱን መሰቀሉን እያሰብን የምናመሰግንበት፣ ፍቅራችንን የምንገልጽበት፣ የምናለቅስበት፣ የምንገረምበት፣ የምንደሰትበት፣ እንደገና የራሳችንን ጉዳይ እዚህ መስቀል ውስጥ ከተን በፊቱ የምናቀርብበት ሰዓት ነው። ከመስቀሉ ሐሳብ ጋር ሆነን ስንጸልይ ጸሎታችን ይሰማል። የመስቀሉ ሐሳብ ትልቁ ትልቁ አምላካዊ አጀንዳ ነው። ትልቁ እግዚአብሔር የሚራራበት፣ እግዚአብሔር ሰዎችን ያየበት፣ እግዚአብሔር ሰዎችን የወደደበት ስለሆነ እግዚአብሔር ፊት ይሄ ጸሎት ሲቀርብ በትልቁ ዋጋ የሚሰጠው ጸሎት ነው።
እና በጾም ሰዓት ጸሎተ ቅዳሴ ሲገባ በሰዓት ይገባል እና ይሄ የጸሎት ሰዓታችን ነው። ሌላው 9 ሰዓት ላይ የምንጸልየው ጸሎት ነው። ይሄ አራተኛው ነው። 9 ሰዓት ላይ የምንጸልየው ጸሎት ጌታችን ነፍሱን ስለኛ አሳልፎ የሰጠበት፣ ሰው ገነት እንዲወርስ ገነት የተከፈተበት፣ ለወንበዴ ገነት የተሰጠበት እና ትልቁ እረፍት ትልቁ ሰንበት ክርስቶስ ወደ ዓለም መጥቶ ለዓለም እረፍት የሆነበት እና ነፍሱን በመስጠት ነፍሳችን በሲኦል እጅ ሳይሆን በእግዚአብሔር አብ እጅ እንድትቀመጥ፣ በእግዚአብሔር ወልድ በኢየሱስ ክርስቶስ እጅ፣ በእግዚአብሔር እጅ ላይ እንድትቀመጥ የሆነበት ሰዓት ስለሆነ ምስጋና እናቀርባለን። በዚህ ሰዓት ቅዱሳን መላእክት ለአገልግሎት ይፈጠናሉ። የሰው ልጆች የሚያቀርቡትን ልመና ያሳርጋሉ። በሐዋርያትም ስራ ላይ እንደዚሁ ጴጥሮስና ዮሐንስ ለጸሎት ወደ ቤተ መቅደስ የሄዱበት ሰዓት ነው። ይሄ ሰዓት የሐዋርያት ሥራ ምዕራፍ 3:1 ትልቅ ራእዮችን የተመለከቱበት ሰዓት ነው። እነ ቆርኔሌዎስ ትልቅ ሰዓት ነው። ይሄ ትልቅ የራእይ የተመስጦ ሰዓት ነው። 9 ሰዓት እና አባቶቻችን ቅዱሳን የሚመሰጡበት ሰዓት ነው። 9 ሰዓት ላይ የምንጸልየው ጸሎት ይህንን ሁሉ ታሳቢ አድርጎ እኛም ወደ ሰማይ ልባችንን የምናስገባበት ጉዳያችንን፣ የቤታችንን፣ የልጆቻችን፣ የትውልዳችን፣ የሀገራችን፣ የመንግስታችን፣ በአጠቃላይ በምድር ላይ ያሉት ነገሮች ሁሉ በእግዚአብሔር ፊት የምናስቀምጥበትና የምንማጸንበት ቅዱስ ሰዓት ነው። 9 ሰዓት። 11 ሰዓት 11 ሰዓት ጌታችን ወደ መቃብር መውረዱን እያሰብን የምንጸልይበት ነው እና ይሄ ሰዓት ትልቁን ጥልቁን ፍቅሩን የምናይበትና የምንገረምበት ነው። በዚህ ሰዓት የእኛም ልብ ተከፍቶ የሞተልንን ልባችን ውስጥ የምናኖርበት ሰዓት ነው። በልቤ ውስጥ ግባ የምንልበት ሰዓት፣ በልቤ ውስጥ እደር ጌታዬ፣ በተዋቀረ የድንጋይ መቃብር እንደተኛ እኔም ግባ፣ እኔም ድንጋይ ልብ ውስጥ ግባ የምንልበት። አያችሁ፣ ያ የተዋቀረ የአለት መቃብር የእንግዶች መቃብር ነበር። አሁን ግን ዛሬ ብትሄዱ ቅባ ቅዱስ የሚቀባ የዓለም ተሰልፎ የሚስመው የተቀደሰ ቦታ ሆኗል። እሱ ገብቶ ስለወጣ ማለት ነው። እሱ ገብቶ እዛ በትንሣኤ በክብር ስለተነሳበት እሱ ልባችን ውስጥ ሲገባ እኛም በክብር የምንደምቅበት፣ በብርሃን የምናጌጥበት፣ ታሪካችን ሕያው የሚሆንበት፣ በእውነት የምንቀደስበት፣ በእውነትም እንደ ቅባ ቅዱስ በጎ መዓዛ የሚኖረን እንሆናለን እና 11 ሰዓት ላይ ስለ ልባችን መጸለይ አለብን። ወደ ልቤ ግባ ወደ መቃብር እንደገባ ኒቆዲሞስ ዮሴፍ ቅዱስ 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 ኃያል ማትሞት እያሉ ወደ መቃብር እንዳስገቡ ዛሬም የሚሰብከው ሰባኪ የሚዘምረው ዘማሪ ልቤ ውስጥ ያስገባ ልቤ ውስጥ እደር እያለን የምንጸልይበት እንዲሆን እመክራለሁ። እግዚአብሔር ልጆች በዚህ ሰዓት። ሌላው ያው በምሽት የምንጸልየው ጸሎት ነው። ከምሽቱ 3 ሰዓት ላይ ሰዓታችንን መርጠን በተቻለ መጠን የማይደክመንን ሰዓት ማንዝልበት፣ ብዙ ማንጠግብበት፣ እንቅልፍ እንቅልፍ ብለን ሰርተን ደክመን ልክ ስንጨርስ ከሚሆን በተቻለ መጠን ለጸሎት ቅድሚያ ሰጥተን ማታ ላይ ወይ 3 ሰዓት ወይ 2 ሰዓት ላይ መርጠን የምንጸልየው ጸሎት ነው። የመኝታ ሰዓት የነዋም ሰዓት ነው። በዚህ ሰዓት እግዚአብሔር አምላካችንን አመስግነን በሰላም ስለዋለን በሰላም ስላሳደረን እንዳሳደረን በሰላም ስለዋለን እናመሰግነዋለን። ስለ ቀኑ ኃጢአታችንን ይቅርታ እንጠይቀዋለን። ምስጋና አቅርበን የራሳችን ጸሎት ጨምረን እንጸልያለን። ሌላው እየበረታን ስንመጣ ደግሞ መንፈቀ ሌሊት ላይ ተነስተን 6 ሰዓት ላይ መጸለይ ባለፈውም ተምረናል። ሌሊት መጸለይ በጣም ትልቅ ጥቅም እንዳለው ይሄ ደግሞ ጌታችን የተወለደበትን ሰዓት እያሰብን ነው የምንጸልየው መንፈቀ ሌሊት። እንዲሁም ደግሞ ጌታ የተጠመቀበትም ሰዓት እንደዚሁ ሌሊት ነበር። እነዚህም በማሰብ የአጋንንትን ስራ የምንዋጋበት፣ ቤታችንን የምንቀድስበት፣ ቤታችን በብርሃን እንዲጠበቅ የምናደርግበት ሰዓት ነው። እነዚህ ጸሎት ሰዓታት እንግዲህ በጋራ የምናደርጋቸው ቢሆኑም ግን ከዚህም ጨምሮ መጸለይ የሚችል ሰው ካለ መጸለይ ይችላል። እነዚህን ሁሉ ግን በአንዴ ካልፈጸምኩም ብሎ ደግሞ መታገል ሳይሆን ቀስ እያሉ መለማመድ ያስፈልጋል። በቀን አንዴ ብቻ የምንጸልይ ሁለቴ፣ ሶስቴ እስከ አንድ ወር ድረስ በአንድ ወር ጊዜ ውስጥ አራቴ ማድረግ፣ በሁለተኛ ወር ደግሞ አምስቴ ማድረግ እያለን እያለን ሰባት፣ ከዛ በኋላ በየሰዓቱ ልንጸልይ እንችላለን። እጃችን ላይ ባለው ስልክ አላርም እየተቀሰቀስን የጌታችንን ስም እየጠራን በጸሎት ልንበረታና ከአምላካችን ጋር በመንፈሳችን ሕያው ሆነን ልንቆይ እንችላለን። ይህንን ተለማመዱ። እንግዲህ መንፈሳዊነት መለማመድ ነው፣ ቅዱስ የሆነ ልምምድ ነው። ይህንን በማድረግ በርቱ። በተቻለ መጠን ደግሞ ቤተክርስቲያን ለመሄድ ጸሎት መጸለይ፣ በጋራ ቤተክርስቲያን ቅዳሴ ሰዓት ላይ መሄድ፣ የጋራ ጉባኤዎች ሲሆኑ መሳተፍ፣ አብሮ ማህበራችሁ ማህበረ ምጽዋም ካላችሁ ሄዶ መጸለይ፣ አብሮ በጋራ መጸለይ ደግሞ በጣም ትልቅ ኃይል አለው። ሰው ሁለትና ሶስት ሲሆን ነገሩን እግዚአብሔር እንደሚሰማው ተናግሯል። አከናውነዋለሁ ነው የሚለው። እንደውም አንድን ጉዳይ ሁለትና ሶስት ሆናችሁ ብትስማሙበት በፍቅር ስለሚጸለይ፣ ቤት ውስጥም ስንጸልይ ደግሞ በጋራ መጸለይ ከልጆቻችን ከትዳር አጋራችን ጋር፣ ያላገባንም ከእህቶቻችን ከጓደኞቻችን ጋር በጋራ የጸለይን መተኛት መነሳት፣ ይሄም ትልቅ በረከት አለው። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ባርካችሁ። እስቲ comment አድርጉ፣ ጻፉ። ምን አስተማራችሁ እግዚአብሔር? ይህንን ነገርም ተለማምዳችሁት ያላችሁትም እንዲሁ ዝም ብሎ ልምዳችሁን አካፍሉን። ከላይ ያሳሰብኩትን የወንበሩን ማሳሰቢያ አትርሱ። እግዚአብሔር በጎ ፈቃዱ ቅዱስ ሐሳቡ ይህን ትምህርት ሰጥቶናል። ምስጋና ይገባዋል። የእግዚአብሔር የአምላካችን ቸርነት፣ የመንፈስ ቅዱስ ብርሃን፣ የእመቤታችን ጸሎት በረከት፣ የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረማርያም ነኝ። ሰላም።